የዛኔ ልከፈኝ because ይመለከትሃል። በቃ ያ እንደም ለከፋም አይደለም።
ከአንተ ነጥቄ አይደለም እዚህ ጋር ያሸረጥኩት አይደለም። ምን አገባ?
ምንም አላገ exactly ውስጤ መብራት
ማለት በጣም ባቡር ውስጥ ከሚካሄደው harassment አያድንሽም።
አያድንሽም ማለት ከኋላ የሚደረግብሽ ነገር ላይ ስንት ስንት አይነት
ምንድን ነው አሁን እንደዚህ እንትን ብዬ ለመናገር ያክል ፍላጎት የሚጫጫ ዋ የኢትዮጵያ መንገድ ትራንስፖርት የባቡር ምናምን የሚል ዩኒፎርም ሁላ puffer jacket ያደረገ ሰው ነው። ከኔ ያጠር ያለው እና እየተሻሸኝ ነበረ፣ ግን I thought like okay ጃኬቱ ነው ምናምን ብዬ ነበር ያሰብኩትኝ።
እሱ
እና የሆነ ሰዓት ላይ apparently ጃኬቱ እዛ ምናምን ብዬ still እንዲህ አይነት ነገር በጣም normal።
Normal ደልት።
ምን ያገላ ግዳው ምናምን ያ ነገር normal like I know like ስልሽ አሁን እኔ ለምሳሌ
ስትሄጂ ይነቃነቃሉ። I swear. Hi, እንዴት ናችሁ? ሰላም ናችሁ ወይ? ደህና ነሽ? እግዚአብሔር ይመስገን። ውስጤ ያው እንደተለመደው እሷ ልዩ፣ እኔ ማሂ ነን። ይሄን show ታውቁታላችሁ። We talk about stuffs፣ limitation የለውም። ሀሳብ ይነሳል፣ ይወራበታል። ሀሳብ ይነሳል፣ ይወራበታል። ያ ነው ስራችን፣ right?
የበፊት ቪዲዮቻችን ማታዩ ከሆነ እያቸው፣ like አድርጉ፣ subscribe አድርጉ and ወደ ወሬያችን እንግባ።
የሚደረጉትን አድርጉ።
የዛሬ topic introduce አድርጊልኝ።
Okay፣ እንግዲህ እንደተለመደው ብዙ የሚመሩ ነገሮች አሉ። ከቤት ወጥተን የሆነ ቦታ ደርሰን እስክንመለስ ሁሉም in common ሁሉም የሚያሳልፈው ነገር ምንድን ነው?
የሚመሩ
ለከፋ።
ሁሉም ሴት ያው actually ብዙ ወንድ
ሴት ኧረ አሁን አሁን ጊዜው ከፍቷል። በእርግጥ ግን
ወንድ ይከፋል፣ ግን ያው majority ተጠቂው
ተጠቂው women ነው በሚለው። አዎ፣ እነዚህ ልጆች ፌሚኒስት ናቸው ወይ እንዳትሉ፣ እኛ ችግር ነው ብለን ያሰብነውን ብቻ ነው እያነሳን እያወራን ያለ ነው።
እንዳትሉ። ነው እና
Yeah። ዛሬ የሚወራው ስለ ለከፋ ነው። በቃ ለከፋ ምንድን ነው? ምንድን ነው?
ማለት
ጥሩ ነው መጥፎ ነው? Obviously እኛ መጥፎ ነው በሚለው stand ነው የምንነሳው።
እኔ አዎ፣ ምክንያቱም ለምንድነው ታውቂያለሽ? ለከፋ ማለት ለከፋ word ኡ it's not ጥሩ አይደለም፣ ሊሆንም አይችልም። ይሄ መንገድ ላይ ለምሳሌ "Wow የኔ ቆንጆ አምሮብሻል" የሚልሽ ሰው ለከፋ አይደለም፣ ያ አድናቆት ነው።
Appreciation።
የእግዚአብሔር like መልኬን ካደነቀልኝ የእግዚአብሔርን ስራ እያደነቀ ነው። አለባበሴን ካደነቀ የአለባበስ style ን እያደነቀ ነው። አድናቆት ነው። መንገድ ላይ አድናቆት ሰጥቶኝ አለፈ ነው።
Positive።
ለከፈኝ አይደለም። ገባሽ አይደለ?
አዎ፣ ልክ ነው።
ያ ደግሞ አዋዋልሽ ላይ ምናምን ደስ የሚል ነገር ነው። ውይ ዛሬ አምሮብኛል ብለሽ ነው የምትወጪው።
Positive ነገር feed እስካደረገሽ ድረስ በቃ አዎ፣ positive ነገር ከሰጠሽ appreciation ነው።
ይጨምርሻል፣ ይጨምርልሻል ያለሽ ስሜት።
Negative ሲሆን ግን አዎ፣ ለ negative ሲሆን በምን መልኩ ነው?
ለከፋ ነው።
አንደኛ ሰውነትሽን በተመለከተ፣ ሁለተኛ የእግዚአብሔር ልጅ እንዴት ልበልሽ፣ ወደ እምነት አናምጣውና በቃ ሰው እንደ ሰው ቆንጆ ነው አይደለ? ሰው እንደ ሰው እንደ ራስሽ ቆንጆ ነሽ ምንም ብትሆኚ፣ በቃ ያንን ነገር question ማድረግ የለበትም። አንደኛ በአለባበስሽ አንቺ comfort የሰጠሽ ነው እየለበሽ የተንቀሳቀስሽው።
Thank you.
መጥቼ እስካልነካው ድረስ የኔ ልብስ አሁን እኔ አጭር ቀሚስ አድርጌ አንተን እስካልበረደ ድረስ አይመለከትም።
አሁን መንገድ ላይ ለምሳሌ like እኔ አጭር ቀሚስ አይበርድሽም? አይበርደኝም፣ ምን አገባ?
በቃ ከበረደክ Yeah፣ እኔ አጭር ተገላልጬ አንተን ከበረደክ የዛኔ ልከፈኝ because ይመለከትሃል።
አይበርደኝ።
በቃ ያ እንደም ለከፋም አይደለም።
ከአንተ ነጥቄ አይደለም እዚህ ጋር ያሸረጥኩት አይደለም። ምን አገባ?
ምንም አላገ exactly ውስጤ መብራት
ማለት በጣም ሰው እኔ በቃ ያስጠላኝ። አሁን ለምሳሌ እንዴት አሁን መንገድ ላይ እያልን ነበረ like እብድ ራቁቱን መሄድ እብድ ታያላችሁ አይደለ?
ምን እንላለን?
ወይኔ ራቁቱን ነው ብላችሁ ፊት ለፊቱ አትናገሩትም አይደለ?
እሱን
እብድ ነው ብላችሁ ታልፉታላችሁ። So እኔ አለባበሴ ተገላልጦ ከሆነ እና የእናንተን የአለባበስ ልክ ነው የምትሉትን style ካልገጠመ፣ እዛ ላይ fit ካላረገ እብድ ናት ብላችሁ ለፉኝ። ምንድን ነው አሁን እንደዚህ እንትን ብዬ ለመናገር ያክል ፍላጎት የሚጫጫ why?
በነገራችን ላይ አዎ በጣም ብለሸዋል መብርሃንን፣ ማለት የእነሱን አሁን የራሳችን opinion የመያዝ መብት አለሽ። ምክንያቱም Like ሁሉም የሚለብሰው ልብስ አይመቸኝም፣ የሁሉም ፋሽን አይመቸኝም።
መብት አለሽ፣ አዎ።
Maybe እኔ ጂንስ የሚወድ ሰው ልወድ እችላለሁ፣ እንትን ካኪ ለብሶ ይመጣ ደብረኝ ይችላል። Or the reverse ተቃራኒ ሊሆን ይችላል። ያ የራሴ assumption ነው።
መብትሽ ነው። ሰዎች ሲባል
ግን ያንን አመለካከት ይዤ መጥቼ ግን አንቺ ላይ harass ማድረግ አልችልም።
መጉዳት፣ ያንቺን ጭንቅላት ማጥቃት
ንግግር በቃላትም ሆነ በ physical አንቺን ምንም ነገር ማድረግ አልችልም።
አልችልም።
ይሄ authority እስከ ማሰብ ድረስ ነው እንጂ በቃላት ቀይሮ ወይ ደግሞ በ action ቀይሮ ወደ መሬት ላይ አይደለም።
መብታችን ማጥቃት ሰውን ይጎዳል። Like sometimes አሁን ለምሳሌ እኔ ሰው ወጥቼ እኔ ከቤት ስወጣ ያምርብኛል ብዬ ነው የወጣሁት። So ለምሳሌ ክብ ክብ አትሰራም የሚናገረኝ ሰው ልብስሽ ያስጠላብሻል ቢለኝ፣ አያምርም ቢለኝ፣ ተገለጠ ቢለኝ እኔ አምኜበት ቤት መስታወት አይቼ ነው የወጣሁት።
Already
So ምንም affect አያደርገኝም። Plus በቃ የሚያምርብኝን ልብስ ለብሳለሁ ብዬ በ confidence ነው የምንቀሳቀሰው። ግን imagine like አሁን የሆነች ሴት በሰውነቷ confidence ሳይኖራት በአለባበሷ maybe የምትለብሰው ራሱ ደህና ልብስ የምትገዛበት፣ quality ልብስ የምትገዛበት ሳይኖራት ለራሷ ጥሩ ያለችውን ለብሳ ወጥታ and then ምድረ ይሄ ምናምን ስትል ጭንቅላቷ ላይ ምን እንደሚያደርስባት።
ምንድን ነው፣ በጣም የዛን ሰው ቀን ይዘን ነው የምንሄደው። በእውነት by the way physical ብቻ መሆን አይጠበቅበትም አይደለ? አይምሮሽንም በጣም ቃላቶች ራሱ እኮ harassment ናቸው። By the way እንዲያውም ከተግባር በላይ አንዳንዴ ዱላ የምትመርጪበት ቀን አለ ከስድብ አይደለ?
ጥያቄ የለውም።
ቃላቶች በጣም ይቆያል፣ በጣም ቃላት ይቆያል እና የዛን ሰው እንዴት like ብዙ ነገር ይዘን ነው የምንገባው።
ይጎዳሉ።
በቃ ነጋ productive ሆናለሁ ዛሬ ጥሩ ቀን ነው የሚሆነው ምናምን ብለሽ ወጥተሽ ነጃሽ ሰዎች ስራ ስትገቢ አስቢ እንዴት እንደሚያስጠላ በቃ ያበሳጫል በእውነት።
ሲያደርጉሽ በጣም በቃ የሚቀየረው እንደዚህ አይነት ነገር አይመለከተኝም። በቃ ለምን ምን አገባችሁ?
በቃ
Seriously ማለት ለምን ምንም ሽን የሚነካው ነገር የለም።
By the way በነገርሽ ላይ ማለት ነው ለከፋ ስትይ በጣም እንዲህ ከለከፋ ጋርም obsessed የሆኑ ሴቶች አሉ። በነገርሽ ላይ አስታውሳለሁ ሬዲዮ ላይ ነግሬሻለሁ አይደለ? የሆነ show ነበረ፣ I don't remember፣ አይ ብቻ 97 ላይ ነው የሰማሁትኝ። እንደዚህ በለከፋ ዙሪያ እያወሩ አንዷ ደወለችና ስለ ለከፋ ምን ታስባላችሁ ተመልካቾች ምናምን ብሎ አሳተፈ። እና ደወለችና እኔ ለምሳሌ ከቤት ወጥቼ አስፓልት እስክደርስ ሰው ካለከፈኝ አላማረብኝም ማለት ነው ብዬ ተመልሼ ወጥቼ ልብስ ቀይሬ እወጣለሁ አለች። እና እንደ ማረጋገጫ like በራስሽ approve ማለት ራስሽን ስላልተቀበልሽ የሆነ ሰው መጥቶ ካላደነቀሽ አላማረብሽም፣ የሆነ ሰው መጥቶ ይሄ ነገር ሲያምራል ካላለሽ አታምሪም ማለት ነው። እንዲህ appreciation የሚፈልግ obsessed የሆኑ ሴቶችም አሉ።
ይሄ የራስሽን ማማር by the way ለራስሽ ብቻ ካወቅሽው በቂሽ ነው። እሷ መጥታ እሱ መጥቶ አማረብሽ ውስጥሽ by the way like አምሮብኛል or ሁሌ ቆንጆ ነኝ ብለሽ ካልተቀበልሽ ይሄ ልብስ ሲወልቅ ያስጠላብኛል ብለሽ ነው የምታስቢው።
ብቻ ሳይሆን
ራስሽን accept ማድረግ ያለብሽ መጀመሪያ።
Exactly፣ ማለት አንቺ ያልተቀበልሽውን ነገር እኔ እንዴት ማን ሊቀበልልሽ ይችላል? ይሄ
የራስሽን ማንነት ሳትቀበል yeah, it's like በጣም deeper conversation ግን ይሄ like ሴቷ ላይ ያለ issue ን ሳይሆን focus የሚያደርገው by the way ይሄንን topic ስናነሳ probably ሰው ምን እንደሚችል ታውቂያለሽ? አለባበሳችሁን እንትን በሉ፣ እንደዚህ መለከፍ ካልፈለግሽ
ካልፈለግሽ አለባበስሽን አስተካክዪ ነው።
By the way ለከፋ ከአለባበስ አይደለም መጀመሪያ ደረጃ ላይ እኔ
ምንም ሽንቲም ለብሰሽ በቃ
ወጥቼ የሆነ ነገር ንቅስ የሚያደርጉበት አያጡም።
በጣም በጣም እሱ ብቻ በነገርሽ ላይ አለባበስ ምናምኑን እሱን ራሱ aside ብንተወው or ደግሞ በቃ እሺ majority እንዲህ ስለሆነ እንልመደው እንኳን ብለን ብንቀበለው transportation ላይ ያለውን issue ታውቂዋለሽ? Transportation ላይ ያለው issue አሁን ለምሳሌ ባቡር ላይ እኔ አሁን ወደ ሜክሲኮ ጉዳይ ነበረኝ before ከ2 ዓመት ምናምን በፊት እመብርሃንን በጣም ባቡር እጠቀም ነበር ወደ ሜክሲኮ መስመር እና ባቡር ውስጥ ያለው ታሪክ ታሪክ አይደለም። እንዲህ ነው ብለን አናወራውም። ስራ
መወራትም አለበት። ምክንያቱም like ባቡር ውስጥ የሆነ አለባበስ ለብሰሽ ትገቢያለሽ፣ right? Whatever kind of አለባበስ ባቡር ውስጥ ከሚካሄደው harassment አያድንሽም።
አያድንሽም ማለት ከኋላ የሚደረግብሽ ነገር ላይ ስንት ስንት አይነት ሰው አለ። በእውነት ለከፋ ግዴታ ማማዬ ማሬ ምናምን ስላለ አይደለም። በእውነት ነው የምላችሁ። Physical ሲሆን ደግሞ የምርም physical ይሆናል።
Physical.
እሺ ምንድን ነው የ transportation ኑ ነገር ግን በጣም ትልቅ issue ነው በእውነት። ማለት like ባቡር ውጪ ብቻ ሳይሆን like ባቡር ውስጥም የህግ አካላቶች ምናምን assign ቢደረጉ ጥሩ ነው በእውነት በዚህ level።
By the way እኔ በዚህ አላምንም። ምክንያቱም ትዝ ይልሻል የሆነ ጊዜ እኔም ወደ 22 ጠዋት አንድ 12 ሰዓት ተኩል ከ40 ይሆናል ሁላ ወደ 22 እየሄድኩኝ ነው እና ባቡር ውስጥ ገባው። ወደ ስራ ነገር ነበረና like appropriate የሆነ ልብስ ነው የለበስኩት፣ like ለእኔ appropriate, professionally appropriate, so you can guess። እና it was like የሆነ አጠር ያለ ሰው ነው እና የኢትዮጵያ መንገድ ትራንስፖርት የባቡር ምናምን የሚል ዩኒፎርም ሁላ puffer jacket ያደረገ ሰው ነው። ከኔ አጠር ያለ ነው እና እየተሻሸኝ ነበረ ግን I thought like okay ጃኬቱ ነው ምናምን ብዬ ነበር ያሰብኩትኝ እና የሆነ ሰዓት ላይ apparently ጃኬቱ አይደለም ሌላ ነገር ነው ሲነካካኝ የነበረ ነው።
እሱ
Like እዚህ ጋር ወታደር ሁላ ነበረ እና like ዞር በል እዛ ምናምን ብዬው still እንዲህ አይነት ነገር በጣም normal
Normal ሆኗል። አሁን ብትናገሪ ራሱ ለልጁ በቃ ተካብጂ ነው እንጂ የምትባየው እንዴት እንደዚህ ይሆናል ብሎ እንደ issue ራሱ የሚያነሳው የለም። ግን
በጣም Public transportation መጠቀም እስኪያስጠላሽ ድረስ ደግሞ ግዴታ ነው።
እስኪያስጠላሽ ድረስ ነው። ግን ግዴታ ነው።
ኑሮሽ አይፈቅድልሽም።
ኑሮሽ አይፈቅድልሽም። Plus ደግሞ መኪና ብትይዢ እና ባቡር ብትሳፈሪ ፈጥነሽ የምትደርሺው የት ነው? በሜክሲኮ መስመር especially በ22 ብትሄጂ እመብርሃንን ነው የምልሽ። Yeah እሱ በተለያየ purpose እንደዚህ አይነት public transportation ኖች ትጠቀሚያለሽ። ግን Life ኣችንን እየኖርን መተን እስካልነካናችሁ ድረስ አትንኩን ማለት መብት አለና እሱ ይከበር።
ግዴታ ነው።
Plus ደግሞ ለምን እንደዚህ ያረከ ብለሽ ስትቆጪ ራሱ አንቺ ነሽ ያረገው እያለ መብቷን ልታስከበር ወይ ደግሞ dignity ይከበርልኝ ያለችው ሴት ናት ተወቃሽ የምትሆነው።
ክፍታፍ ነው የምትባለው። ለምሳሌ እኔ አሁን እሷ እንደውም ዝም ትላለች። እኔ መንገድ ላይ ሰው ተናግሮኝ ዝም ብዬ ማለፍ አልችልም።
ተሳድቤ ነው ማልፈው።
እያላቀቅኩ ነው የሚሄደው በነገራችን ላይ።
አልችልም።
ስለ እውነት።
ያቀውሰኛል እግዚአብሔርን።
አዎ፣ እያላቀቅኩ ነው የምኖረው።
በጣም በቃ ንቅል ነው ማድረግ። ለምን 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 ምን አገባቸው? እኔ እግዚአብሔር በቃ ታውቂያለሽ ማስረዳት የምችለው ነገር ላለ ማንን ነካው?
ማን?
ማንን ነካው? የሚያስጠላው ነገር ምን እንደሆነ ታውቂያለሽ? ሴት ልጅ ትሸፋፈን የሚባለው like ለራስሽ ለ dignity ሽ ለክብርሽ ሳይሆን just የወንድን አይን ተማለያለሽ እና አንቺ ተሸፋፈኝ፣ የእሱ አይን ወደ የእሱ አስተሳሰብ ወደ መጥፎ ወደ ብልግና ሀሳብ አይሂድ ሳይሆን አንቺ ነው
በጣም manage ለማድረግ የሚቀለው አንቺ ስለሆንሽ ራስሽ ተስተካከይ ነው።
ሴት ስለሆንሽ ማለት ነው። Why?
እንደዚህ አይነት ነገሮች ደግሞ ልክ አይደሉም።
ማለት በቃ የራሳችሁ life ነው።
በጣም በጣም።
It's በጣም simple, plain, easy፣ የራሳችሁ life ነው።
እና እናንተ ሳታስቡት ለእናንተ maybe እኮ ድጋሚ አታስታውሱትም፣ ማድረጋችሁን ያቺ ሴት አታስታውሱም።
አይላችሁም።
ግን እዛ ሴት ላይ የሚፈጥረው ተጽዕኖ ከምንም በላይ ነው። Maybe ያቺ ሴት ጠዋት ስትወጣ already እኔ ለራሴ ብቁ አይደለሁም ምናምን ብዙ አይነት ነገሮች already ቤተሰቦቿ የማይሆን like less feel እንድታረግ፣ environment ቷ less feel እንድታረግ የሚያረጋት ሴት፣ ጫፍ የቀራት ሴት ልትሆን ትችላለች። To lose it ማለት ነው። እና ያንተ ተራ ነው፣ ያንተ አንድ ቃል ያንን ነገር ገደል ሊከታት ይችላል። እና please word ኣችሁን action ኣችሁን ተጠንቀቁ። ለእናንተ ተራ ሊሆን ይችላል፣ ግን ለምታረጉት ሰው ግን ለዛ ሰው በጣም value አለው፣ በጣም impact አለው።
Yeah,
እና የእውነት እንደዚህ እንደ ተራ የምናያቸው ነገሮች careful ብንሆን፣ እስካልጠቀማችሁ ድረስ ለምን ታደርጉታላችሁ?
ማለት ምን ጥቅም አለው? አሁን ለምሳሌ እኔ የሆነ ስሄድ መናገሩ እስቲ like ለዛ ሰው ህይወት ላይ ምን ይጨምራል?
ምን ይጨምራል?
የሆነ ሰው አይታችሁ ልክ ልትናገሩ or በአለባበሷ የሆነችን ሴት ልትለክፏት or ልትሰድቧት or በመልኳ በሰውነቷ whatever። እኛ ደግሞ ያውም አለባበሳችን እንደውም ከ like socially acceptable ከሚባለው ወጣ ያለ አለባበስ እንለብሳለን።
ወጣ ያለ አለባበስ እንለብሳለን።
Plus ኪሏችን ቀጭን ሴት ናት acceptable socially።
እንዲያውም
So ያ ነገር አለ። ሰው መንገድ ላይ ስንሄድ አለባበስ አለ፣ and then ሰውነትሽ አለ።
ሞዴል ሞዴል
ምን ያገላ ግዳው ምናምን ያ ነገር normal ነው። Like I know, like ስልሽ አሁን እኔ ለምሳሌ
ስትሄጂ ይነቃነቃሉ። I swear.
No ስልሽ አሁን ለምሳሌ እኔን affect አያደርገኝም፣ ግን በቃ like socially acceptable አይደለም እና በቃ
በጣም በጣም ከብዙ ነገር hold back ያረጋታል እንዴ። ያው
ደግሞ sometimes የሚያናደው ምንድን ነው ታውቂያለሽ? It's the girls፣ ሴቶቹም ናቸው።
ሴቶቹም እኔ እሱ ነው የሚያናድደኝ። እንደማታረገው just በዛ ሰዓት ላይ አርጋ ስላልተገኘች ብቻ ያረገችውን judge የምታረግ ሴት።
እሱ በዛ ሰዓት ብቻ ሳይሆን አንዳንድ ሴቶች ለምሳሌ like ይሄ personal style ን የማንንም የአለባበስ style judge የማድረግ ቦታችን አይደለም። ገባሽ? የእኛም judge እንዲደረግን ካልፈለግን ግን አሁን ለምሳሌ ልክ የራስሽን ነገር ስታደንቂ የሰውን እያጣጣልሽ መሆን የለበትም።
የለበትም። ላለመስማማት መስማማትም option ነው።
የኔን የአለባበስ style ወደዋለሁ፣ ይመቸኛል። ማህሌት እዚህ ጋር ጆንያ ለብሰሽ ብትመጪ አትረብሽኝም።
አትረብሽኝም። እኔ ግን አላረገውም ማለት option ነው።
አላረገውም፣ መብቴ ነው። በቃ አንቺን የአንቺን sense of style ብከተል እወደው ነበር። ለእኔ ግን ይሄ አይደለም። ሴቶቹ ግን ልክ sometimes ለምሳሌ እኔ አጭር ቀሚስ ለብሼ እሷ ረጅም ስለለበሰች አህ በጣም ከኔ የተሻለች ሴት ናት፣ wow።
በጣም በጣም።
እዛ ጊታር
ጥያቄ አለኝ።
እሺ።
ለምሳሌ የሆነ ሰው የምር እርዳታችሁን ፈልጎ ምናምን ሊመጣ ይችላል።
እሺ።
እናት ወር ምናምን ብሎ ሊጠራሽ ይችላል። እናት እሙ ምናምን ብሎ የሆነ እርዳታ ፈልጎ ምናምን ለከፋ መስሏቸው ሴቶች ጥሎ ሊሄዱ ይችላሉ። አንድ እሱ። ሁለት ደግሞ በለከፋ ምክንያት የተጋቡ ሰዎች አሉ። ለምሳሌ ታክሲ ላይ ወር ምናምን አውርተዋት እንደ ለከፋ የተጀመረ ነገር አውርተው ምናምን ወደ ቁም ነገር የሄዱ ሰዎች አሉ።
ያ እኮ ለከፋ አይደለም። እሱን እኮ አስተካከል ነው።
ያን ነገር እንዴት ታያላችሁ?
አየ ነው መጀመሪያ አይተነው እኮ appreciation እና ለከፋ እንለይ።
ብለናል፣
ከተጋቡ አድንቋት ነው የሚሆነው። ሰድቧት ሊጋቡ አይችሉም።
አይ ገና እኮ ሲያወራ በቃ ሊላከፍ ሄዱ ምናምን ብሎ ምንቅር ምንቅር የሚሉ አሉ።
አሁን ለምሳሌ እናት እሙ ምናምን ብሎኝ ማለት ነው።
አዎ ግን
በጣም ብዙ ጊዜ ሴቶች ላይ ስለሚያጋጥም ነው፣ ገባ? እንደዚህ እየመጣ እናት እሙ ይቅርታ ምናምን ብሎ በስነ ስርዓት ያዋራኝ ሰው እኔ respond አደርጋለሁ።
በስነ ስርዓት ያዋራ ሰው respond አደርጋለሁ። ግን ጥለው የሚሄዱ አሉ እንዴ። By the way ለካፌዎቹን እንደምን አዎ፣ by the way ሶስት አራት ጊዜ ጥሩ ለመሆን ሞክሬ፣ by the way አንዴ ስታደርገው mistake ነው፣ ሁለቴ ስታደርገው ምርጫ ነው አይደለ?
Experience ነው።
አንድ ሁለት ሶስት አራት ጊዜ መልካም ከሆንኩኝ ልተባበር እችላለሁ። ከዛ በኋላ ግን ተመሳሳይ shit የሆነ ነገር የሚያጋጥመኝ ከሆነ ያንን ፋይል ዘጋዋለሁ። በቃ ትደመድማለህ። ይሄ እንደ human ያለህ ባህሪ ነው፣ እንደ ሰው ያለ ባህሪ ነው። ማንም judge መደረግ የለበትም በዚህ አቋም። ያቺ ልጅ ያጋጠማት ምንድን ነው ብለንም ለመረዳት መሞከር አለብን።
Plus ደግሞ most አይተህ ከሆነ ማለት ነው እናት እሙ ብላም ብሎ ከጀርባ ብዙ መጥቶ የሚያናግር ሰው ይሄ በሰላም የሚያናግር አይደለም። ዝም ስትዩ ስድብ ይከተላል።
By the way tone ም አለው።
እናት እህቴ ምናምን እያለ የሚመጣና እሙዬ ማማዬ እሱ difference tone ም አለ by the way። አዎ፣ ብቻ ግን እናስፋው ከተባለና ወደ ሳይንሱም ከመጣን mentally በጣም ብዙ ተጽዕኖ የሚያሳድር ነገር ነው እንደ ቀልድ የምናያቸው ነገሮች። እና like በእኛ ከራሳችን experience ተነስተን ነው እያወራን ያለ ነው። Maybe ብዙ እንዳላወራንበት ይገባኛል። የብዙ ሴት ሮሮ ነው።
በጣም ነው የሚያስጠላው።
በጣም አዎ፣ እንዳላወራንበት ይገባኛል። ግን
ሰዎች in general እንደ ሰው judge ማድረግ ማለት ሰውን ጥሩ ነውም ስትይ መጥፎ ነውም ስትይ መጀመሪያ judge አድርገሽው ነው። እንደ ሰው judgmental creature ኦች ነን፣ judgmental ፍጥረቶች ነን፣ judge እናደርጋለን።
It's okay.
ግን ጥሩ ከሆነና አሁን ለምሳሌ እኔ ማህሌት ዛሬ ካማረባት አምሮብሻል ማለት።